ይስጥልን ተመልካቾቻችን፣ ብርሃን ቴሌቪዥን ነው። ከአሁን ሰዓት ጀምሮ አዳዲስ ወቅታዊና ትኩስ መረጃዎችን ወደ እናንተ አደርሳለሁ። ሰብለ ወንጌል አሰፋ ነኝ ከአዲስ አበባ ለብርሃን ቴሌቪዥን። በቅድሚያም ሰበር ዜና። አሸባሪ ህወሓት ከያሎና ጎሊና ወረዳዎች ተፈናቅለው ካሊጎማ ጤና ጣቢያና ትምህርት ቤት ተጠልለው በነበሩ በሺዎች የሚቆጠሩ አርብቶ አደሮች ላይ አሰቃቂ ጭፍጨፋ አካሄደ። አሸባሪ ህወሓት ከያሎና ጎሊና ወረዳዎች ተፈናቅለው ካሊጎማ ጤና ጣቢያና ትምህርት ቤት ተጠልለው በነበሩ አርብቶ አደሮች ላይ አሰቃቂ የዘር ማጥፋት ጭፍጨፋ ነው ያካሄደው። የሽብር ቡድኑ በአፋር ክልል በፈንቲ ረሱ ዞን በኩል ጥቃት በመክፈቱ ምክንያት ከያሎና ጎሊና ወረዳዎች ከቤት ንብረታቸው በመፈናቀል በጎሊና ወረዳ ካሊጎማ በምትባል ቀበሌ በጤና ጣቢያና ትምህርት ቤት ጊዜያዊ መጠለያ ውስጥ ተጠልለው የነበሩ በሺዎች የሚቆጠሩ አርብቶ አደር ማህበረሰብ ላይ ከባድ መሳሪያ በመድፍ፣ በሞርታር እንዲሁም በታንክ የታገዘ ድንገተኛ ጥቃት በመክፈት እጅግ ዘግናኝ የሆነ የዘር ማጥፋት ጭፍጨፋ ፈጽሟል። ተፈናቃዮቹ በጊዜያዊነት ተጠልለውበት የነበረውን ጤና ጣቢያና ትምህርት ቤት በማቃጠል በንጹሐን ህዝብ ላይ አረመኔያዊ ጥቃት በመፈጸም አስከፊ እልቂት አስከትሏል። በተጨማሪም ለተፈናቃዮች በካሊጎማ የሚገኘውን የምግብ መጋዘን በከባድ መሳሪያ አጋይቶታል። በጥቃቱ መጋዘን ውስጥ የነበረ ከ30 ሺህ በላይ የሚሆኑ ስደተኞች የቀረበ አስቸኳይ የምግብና አልባሳት እርዳታ ሙሉ በሙሉ ወድሟል። የሀገር መከላከያ ሰራዊትና የሶማሌ መከላከያ ሰራዊት የአልሸባብ ታጣቂዎችን ደመሰሱ። በደቡብ ምዕራብ ሶማሊያ ዋጅድና አካባቢው ላይ ድጋፍ በመስጠት ላይ የሚገኘው መከላከያና የሶማሊያ መከላከያ ሰራዊት በጥምር በወሰዱት እርምጃ አልሸባብን መደምሰሳቸው ተገለጸ። ለሴክተር 3 ድጋፍ እየተሰጠ የሚገኘው ሶስተኛ ብርጌድ ሁለተኛ ሻለቃ አዛዥ ሌተናል ኮሎኔል አለም መብራቱ እንዳስታወቁት በአካባቢው ከ180 በላይ የአልሸባብ ተዋጊ ኃይል እንደሚንቀሳቀስ መረጃ መገኘቱን ተከትሎ ጥምር ኃይሉ በወሰደው የኃይል እርምጃ ከሽብርተኛው የአልሸባብ ተዋጊዎች መካከል 18ቱን በመግደል 11ዱን በማቁሰል እንዲሁም ጠላት የሚጠቀምበትን ተሽከርካሪ በማውደም የነፍስ ወከፍ ትጥቅ በመማረክ ድል መቀናጀቱን አስታውቀዋል። አዛዡ እንዳስረዱት በወቅቱም ቀሪው የጠላት ኃይል እግሬ አውጪ ብሎ በመበተን በየጎሳው መሰግሰጉን አስረድተዋል። ሌተናል ኮሎኔል አለም መብራቱ ጀግናው ሰራዊታችን አልሸባብን አሳዶ በመደምሰስ ሂደት ያሳየው ሞራልና ወኔ የሚያኮራ ነው ያሉ ሲሆን በቀጣይም ሰራዊቱ የሀገራችንና የቀጠናውን ሰላም አስተማማኝ ለማድረግ በሚደረገው ተልዕኮ ጠንካራ ቁመና ላይ ይገኛልም ብለዋል። አሜሪካ ህወሓት ህጻናትን ወታደር እንዲሆኑ እየመለመለ ነው የሚለው ሪፖርት እንዳሳሰበው የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ አስታወቁ። የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በሰጡት መግለጫ በቡድኑ ውስጥ ህጻናት ወታደር ሆነው መሰለፋቸውን እንደሰሙ የገለጹት ቃል አቀባዩ ይህም ሀገራቸውን እንደሚያሳስባት። አሜሪካ በተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ተቋም ዩኔስኮ ህወሓት የዓለም ቅርስ ሆነው የተመዘገቡትን የላሊበላ ውቅር አብያተ ክርስቲያናት እንዲጠብቅ አሳስባለች። አሜሪካ ይህን ያለችው የኢትዮጵያ ህዝብ ተወካዮች ምክር ቤት አሸባሪ ብሎ የፈረጀው ህወሓት በአማራ ክልል ሰሜን ወሎ ዞን የምትገኘውን የላሊበላ ከተማ አስተዳደርን ተቆጣጠርኩ ማለቱን ተከትሎ ነው። መከላከያ ሚኒስቴር ህብረተሰቡ በሀሰት ከሚሰራጩ የፕሮፓጋንዳ መረጃዎች ሊጠበቅ እንደሚገባ አስታወቀ። የሚኒስትሩ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ዛሬ በሰጡት መግለጫ ኢትዮጵያን ለማዳን እየተደረገ ያለው የህልውና ዘመቻ ተጠናክሮ ቀጥሏል ብለዋል። አሸባሪው የህወሓት ቡድን በሚነዛው የሀሰት ፕሮፓጋንዳ ምክንያት ህብረተሰቡ መረበሽ እንደሌለበትም ተናግረዋል። አያይዘውም በሙጃና ድልባ አካባቢ ሰርገው የገቡ የሽብር ቡድኑ ኃይሎች የመከላከል ስራ እየተከናወነ መሆኑን ገልጸዋል። ህብረተሰቡ በትክክለኛ የመንግስት አካል ብቻ ምንጩን አረጋግጦ መረጃ መከታተል አለበትም ነው ያሉት። በተከዜ ወንዝ ላይ በጣለው በራሱ አስከሬን መንግስት ላይ የፕሮፓጋንዳ ጫና በመፍጠር መሞከሩ ቡድኑ ያደገበት የማደናገር አካሄድ አካል ነው ብለዋል። በተኩስ አቁሙ ላይ የሚገኘው የመከላከያ ሰራዊት በመከላከል ወሳኝ ተልዕኮ ላይም እንደሚገኝም አስረድተዋል። የሽብር ቡድኑ በምዕራብ ግንባር በአፋር በኩል ሰብአዊና ቁሳዊ ከፍተኛ ኪሳራ እንዳደረሰም ነው የገለጹት። ህዝቡም ኢትዮጵያን ለማዳን እያደረገ ያለውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥል ጠይቀዋል። ላሊበላ የገባው የህወሓት ሽብር ቡድን አሁን ላይ በመከላከያ ሰራዊትና በክልሉ ልዩ ኃይል እየተመከተ ነው። አቶ ግዛቸው ሙሉነህ። በትላንትናው ዕለት የህወሓት ታጣቂዎች የአማራ ክልል ወደምትገኘው ላሊበላ ከተማ መግባታቸውን የአካባቢው ነዋሪዎች እንዲሁም የከተማይቱ ምክትል ከንቲባ አቶ ማንደፍሮ ታደሰ ማረጋገጣቸው ይታወቃል። የቡድኑ ታጣቂዎች በሶስት ትምህርት ቤቶች ውስጥም ካምፕ ሰርተው መቀመጣቸውን ነዋሪዎቹ እንደገለጹ አይዘነጋም።
ላሊበላ ካለው ሁኔታ ጋር በተያያዘ በዛሬው ዕለት የአማራ ክልል ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ተናግረዋል። ላሊበላ የገባው የህወሓት ቡድን አሁን ላይ በመከላከያ ሰራዊትና በክልሉ ልዩ ኃይል እየተመከተ ነው ብለዋል አቶ ግዛቸው። ህብረተሰቡ በቡድኑ የሀሰት ፕሮፓጋንዳ አካባቢውን ለቆ መውጣት እንደሌለበት የገለጹት አቶ ግዛቸው ህብረተሰቡ ሳይሸበር ራሱን ሊከላከልና አካባቢውን በንቃት ሊጠብቅ ይገባል ብለዋል። ህወሓት አሁን ላይ በክልሉ ሶስት ግንባሮች ውጊያ መክፈቱን አቶ ግዛቸው የገለጹ ሲሆን አሁን ላይ በሀገር መከላከያ ሰራዊት ልዩ ኃይል በፋኖ እየተደመሰሰና እየተመታ ነው ብለዋል። ዳይሬክተሩ በርካታ የቡድኑ አባላት መማረካቸውንም መጥቀሳቸውን ኤፍቢሲ አስነብቧል።